ለአቅመ አዳምና ለአቅመ ሔዋን የደረሰ ሰው ሁሉ የግብረ ስጋ ግንኙነት ወይም ደግሞ ሴክስ ያደርጋል። ታዲያስ ግንኙነት ማድረግ ጥቅሞቹ ምንድን ናቸው የሚለው እናንተ ታውቃላችሁ። ነገር ግን የግብረ ስጋ ግንኙነት ጥቅሞች ምንድን ናቸው? ምንድን ነው የምንጠቀመው ግንኙነት በማድረግ? እንደዛም ደግሞ በሳምንት ውስጥ ስንት ጊዜ ግንኙነት ብናደርግ ነው የሚመረጠው የሚለውን እስቲ ዛሬ አብረን እንወያያለን። ቆይታችሁን እስከ መጨረሻው ከኔ ጋር በማድረግ ተከታተሉ። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ይሄ በየሳምንቱ ስለ ጤናችን በተለያየ ርዕስ ዙሪያ ላይ አብረን የምንወያይበት ፕሮግራም ነው። ለዛሬ ደግሞ እንድንወያይ ይዤላችሁ የቀረብኩት ሁሉም ሰው የሚያውቀውና የሚረዳው ስለ ግብረ ስጋ ግንኙነት ጥቅሞች ናቸው። የግብረ ስጋ ግንኙነት ጥቅም ያው እናንተም ታውቃላችሁ። ነገር ግን እስቲ አንዳንድ ነገር ስለ ግብረ ስጋ ግንኙነት ጥቅሞች አብረን እንወያይ የሚለውን ዋና ዋና አምስት ነጥብ ይዤላችሁ ቀርቤያለሁ። ዛሬ አብረን እንወያያለን። ቆይታችሁን ከኔ ጋር አድርጉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ታዲያስ እንደሚታወቀው የግብረ ስጋ ግንኙነት ጥቅሞች ብዙ ናቸው። ከዛ መካከል ዋና ዋና የምንላቸውን ዛሬ አብረን ስንወያይ አንደኛው ለ reproductive system ነው፣ ወይም ደግሞ ለመዋለድ፣ ልጅ ለማግኘት፣ ፍሬ ለመተካት የግብረ ስጋ ግንኙነት ይደረጋል። ይሄ ሁሉም ሰው የሚያውቀውና የሚረዳው ነገር ነው። ሁለተኛው የ physical pleasure ነው። ይሄ ማለት የሰውነትን ደስታ ለማግኘት ነው። እንደሚታወቀው ግንኙነት ሲደረግ የሰውነት sense አለ። ደስታን enjoy ለማድረግ ነው። ሰውነታችሁን ለማስደሰት ነው። ስጋችሁ እንዲደሰት የምታደርጉት ነው። ምክንያቱም በተፈጥሮ ፈጣሪ አዳምንና ሔዋንን ሲፈጥር አንድ ላይ እንድትደሰቱ ስሜትን ሲፈጥር አንድ ሰው አንዱ ለአንዱ ስሜት እንዲኖረውና አንዱ ለአንዱ ደስታ እንዲሰጥ ተደርጎ ነው በተፈጥሮ የተሰራውና አንዱና አንዱ ለደስታ ጥቅም የሚደረግ ነው። ሶስተኛው emotional connection ነው። Emotional connection ስንል በፍቅረኛሞች መካከልና በባለትዳሮች መካከል ያለውን ግንኙነት ለማቀራረብ ነው። ያላችሁን ፍቅር build ለማድረግ፣ በደንብ ለመቀራረብ፣ የእናንተ relationship ወይም ደግሞ ግንኙነታችሁን በደንብ ለማጠንከር ያግዛችኋል። የግብረ ስጋ ግንኙነት ማድረግ ማለት የአንድን partner ወይም ደግሞ የአንድን ቤተሰብ ሰላም፣ ደስታን የሚሰጥ ነው። ምክንያቱም አንድ የትዳር አጋሮች አብረው ግንኙነት የሚያደርጉ የሚደሰቱ ከሆነ የበለጠ ይቀራረባሉ፣ ደስተኛ ይሆናሉ፣ ፍቅራቸው ያለመልማል፣ ያለውን የውስጣቸው ፍላጎት ይጋራሉ እና አንዱ የ emotional connection ጥቅም አለው ማለት ነው። ስለዚህ ብዙ ጊዜ አንዳንድ ባለትዳሮች ካያችሁ አንዱ ለአንዱ ሰዓት የማይሰጥ ወይም ደግሞ ጊዜ የማይሰጥ ከሆነ የእነሱ relationship ወይም ደግሞ ግንኙነት እየላላ ይሄዳል። በዛ መካከል የመፋታት ችግር ሁሉ ሊከሰት ይችላል። ይሄ ነው ዋናው ነገር። Emotional connection ማለት የአንድን የትዳር አጋር ቅርርብነት ወይም ደግሞ ግንኙነት ጠበቅ የሚያደርግ፣ በመሃላቸው ያለውን ፍቅር build የሚያደርግ ወይም ደግሞ የሚገነባ ነው። ስለዚህ ጊዜ መሰጣጣት፣ አብሮ ጊዜ ማሳለፍ፣ አብሮ መደሰት፣ በሚያስፈልግ ሰዓት አብሮ ግንኙነት ማድረግ፣ ደስተኛ መሆን የእናንተን ቤት ይገነባል፣ የእናንተን ደስታ ያስቀጥላል ማለት ነው። አራተኛው እና በጣም የሚገርመው ነገር የግብረ ስጋ ግንኙነት ለጭንቀትና ለጤናችሁ በጣም ትልቅ ጥቅም አለው። ይሄ ማለት አእምሯችሁ በጣም ሲጨናነቅ በስራ ምክንያት ሊሆን ይችላል፣ በተለያየ ምክንያት ሊሆን ይችላል። ስትጠበቡ፣ ስትጨናነቁ relax እንድታደርጉ፣ free እንድትሆኑ፣ ሰውነታችሁ እንዲፍታታ ያግዛችኋል። ስለዚህ በጭንቀት ጊዜ ግንኙነት ማድረግ ማለት ከጭንቀት ነፃ መሆን ማለት ነው። ሌላው የ health benefit አለው ወይም ደግሞ የጤና ጥቅሞች አሉት። ከዛ መካከል ለምሳሌ አንዱ በቂ እንቅልፍ እንድታገኙ፣ አይታችሁ ከሆነ ወይም ደግሞ ታዝባችሁ ከሆነ ግንኙነት ካደረጋችሁ በኋላ በቂ እንቅልፍ የሆነ deep የሆነ እንቅልፍ ውስጥ ነው የምትገቡት። የተረጋጋ እንቅልፍ ነው የምትተኙት። ስለዚህ እንቅልፍ ለማግኘት ይጠቅማችኋል ማለት ነው። እንደዚሁም ደግሞ ለመላው ሰውነታችሁ ጥቅም አለው። ደስተኛ ስለምትሆኑ በዛን ወቅት ሴላችሁ build ይሆናል፣ ይወለዳል፣ አዲስ ሴል ይተካል፣ ሴላችሁ ይነቃቃል፣ የደም ዝውውር ይኖራል። በዛን ጊዜ የደም ዝውውር ደግሞ በጣም አለ ማለት ጤናማ ነው የምትሆኑት፣ ሰውነታችሁ ይፍታታል። ስለዚህ ለመላው የሰውነታችሁ ክፍል ጤና ይጠቅማችኋል ማለት ነው። አምስተኛው እና የመጨረሻው psychologically ወይም ደግሞ social status ኣችሁን ያስተካክላል። ለምሳሌ psychological ችግር ካለባችሁ፣ የስነ ልቦና ችግር ካለባችሁ ከትዳር አጋራችሁ ጋር የፍቅር ጊዜ የምታሳልፉ ከሆነ ያ የስነ ልቦና ሁኔታችሁ የተዛባ ከሆነ እንዲስተካከል ያግዛችኋል። ንቁ እንድትሆኑ፣ እንድትረጋጉ፣ psychologically የጎዳችሁ ነገር ራሱ ቢኖር ወደ ራሳችሁ እንድትመለሱ ያደርጋችኋል። እንደዚሁም ደግሞ social status ኣችሁን ከሌላ ሰው ጋር ያላችሁን ቀረቤታ ሁኔታችሁን ያስተካክልላችኋል። ምክንያቱም ቅድም ያልኳችሁ ነገር stress ን ያክምላችኋል። በቂ እንቅልፍ እንድታገኙ ያደርጋችኋል። ይሄ ማለት ደግሞ ከጭንቀት ነፃ ሆናችሁ ማለት፣ በቂ እንቅልፍ አገኛችሁ ማለት ከአካባቢው ማህበረሰብ ጋር ጤናማ ግንኙነት እንዲኖራችሁ፣ ጤናማ connection እንዲኖራችሁ ያግዛችኋል ማለት ነው፣ በተዘዋዋሪ ማለት ነው። እና ስለዚህ ጤናማ የሆነ የግብረ ስጋ ግንኙነት ለብዙ ነገር ጥቅም አለው ማለት ነው። ታዲያስ የግብረ ስጋ ግንኙነት ወይም ደግሞ የሴክስ ጥቅም እነዚህ ከሆኑ አንድ ሰው በሳምንት ውስጥ ስንት ጊዜ ግንኙነት ቢያደርግ ይመከራል ብለን ስናይ፣ አንድ በዮርክ ዩኒቨርሲቲ ካናዳ ውስጥ ጥናት የተደረገ ነገር ምንድን ነው የሚለው፣ አንድ ሰው በሳምንት ውስጥ አንድ ጊዜ ግንኙነት ቢያደርግ ይመከራል ይላል። ምክንያቱም ግንኙነትን ለማድረግ መነፋፈቅ ያስፈልጋል፣ በጉጉት መጠበቅ ያስፈልጋል። ያ ነው በውስጡ ደስታንና ፍቅርን የሚሰጠው ብሎ ያስባል። ይሄ ማለት ምንድን ነው? አንድ ሰው ግንኙነት ሲያደርግ ዝም ብሎ በሳምንት ውስጥ በተደጋጋሚ እንደዚሁ ዝም ብሎ የሚያደርግ ከሆነ ብዙም satisfaction አያገኝም፣ ብዙም ደስተኛ አይሆንም። የሆነ አለ የተለመደ ነገር ነው የሚሆነው። ብዙ ፍቅር አይኖርም። በጉጉት የመጣ ነገር ነው ደስታን የሚሰጠው ይላል ጥናቱ። እና እውነት ነው። በአንድ በኩል ስናስበው አሁን ሰው ዝም ብሎ ግንኙነት ያደርጋል እንጂ በጉጉት የተደረገ ነገር ደስታን ይሰጣል። በሳምንት ውስጥ ደግሞ አንዴ ሲደረግ በአንድ ጊዜ ያው ስንት ጊዜ ይደረጋል? እሱን ለእናንተ ተዋለው። እሱ የሁሉም ሰው privacy ነው። ግን በሳምንት ውስጥ ባይበዛ ይመከራል ነው። ሌላው ጥቅሙ ምንድን ነው? በሳምንት ውስጥ አንድ ጊዜ ብቻ ማድረግ በተለይ ለወንድ ልጅ የዘር ፍሬው እንደሚታወቀው በፕሮቲን የበለጸገ ነው፣ በፕሮቲን የተሞላ ነው እና አንድ ጊዜ ejaculate የሚያደርገው ወይም ደግሞ አንድ ጊዜ የሚያፈሰው sperm በጣም ትልቅ ጉልበትን ትልቅ አቅምን ነው ከሱ የሚወስደው። ስለዚህ አንድ ወንድ በተደጋጋሚ ግንኙነት አደረገ ማለት እየደከመ ነው የሚሄደው። እየደከመ ከሄደ ደግሞ ዝም ብሎ በተደጋጋሚ በሳምንት ውስጥ የሚያደርግ ከሆነ ያኔ በሚያደርግበት ጊዜ ሴቷን ሊያስደስት አይችልም። ደካማ ነው የሚሆነው፣ ይደክማል። ስለዚህ ራቅ ራቅ ተደርጎ ቢደረግ more ደስተኛ ለመሆን ያግዛል ነው እና ይህንንም ያው እናንተም ብታስቡበት ጥሩ ነው። ሁላችሁም ታውቃላችሁ፣ ግን እንመካከር በሚለው ነው። ሌላው ነገር የኑሮ ሁኔታ ላይ ወይም ደግሞ life style ላይ ይመረኮዛል። ምክንያቱም አንዳንድ ሰው አቅም አለው፣ በደንብ ማብላት ይችላል። አንዳንድ ሰው ደግሞ የጉልበት ስራ የሚያደክም ስራ ሰርቶ ሊገባ ይችላል። ስለዚህ በጣም የሚበላ ሰውና ምንም ምግብ የማያገኝ ሰው እኩል አይሆንም እና የኑሮ ሁኔታችንም ይወስናል ማለት ነው። እና ወንድ ልጅ ደግሞ ያው በደንብ በቂ ምግብ ካላገኘ የሚያወጣው ፕሮቲን ስለሆነ ያንን የሚተካ ምግብ ካላገኘ ስለሚደክም ይህንን ከፍቅረኛው ጋር ወይም ደግሞ ከትዳር አጋሩ ጋር በመነጋገር ማድረግ ነው። በግልጽነት ነው የሚያስፈልገው፣ መነጋገር ያስፈልጋል። ታዲያ ስለ ዛሬ የተወያየነው ስለ ግብረ ስጋ ግንኙነት ጥቅሞች ይህንን ይመስል ነበር። እናንተም ደግሞ የእናንተን አስተያየት በ comment ስር አስቀምጡልኝ። ጥያቄም ካላችሁ አብረን እንወያያለን። ቆይታችሁን ከኔ ጋር ስላደረጋችሁ በጣም ከልብ አመሰግናለሁ። ሰላም ሁኑ። መልካም ሳምንት።